እኔ አቤል እባላለሁ። እሷ ደግሞ ውዷ ባለቤቴ ቃል ትባላለች።
አዎ የሚል አይጠፋም። እኔ መስሪያ ቤትም ራሱ ያጋጥመኛል እንደዚህ የሚለኝ ሰው ነበር የምሰራበት አካባቢ ምናምን። ግን ቀልድ አይደለም ማለት በርግጥ ወይ ቀልድና እውነቱ ብዙ ጊዜ እንትን ስለ አንዳንዴ አሁን ከእኔ ጋር የተነሳነውን ፎቶ ምናምን እሱ ወይ ቆርጦ ወይ ሌላ ሰው ገብቶበት ምናምን ያዩትና ወይ እኔንም edit ተሰርቼ ነው እንጂ የእውነት ከእሱ ጋር ያለው የማይመስላቸው ምናምን አሉ። እና ብዙ ጊዜ ይላሉ በቃ ዛሬም edit ነው ምናምን የማንን ቆርጠህ ምናምን ይሉታል። እሱን በዛ ላይ እሱም አሁን እንዲህ edit ምንም በሚሰራ ሰዓት ወይ ወታደር ነገር ምናምን ሲሰራ እንዴ እሱ ዘመቻ አይደል እንዴ የሄደው ምናምን ነገር የሚሉኝም አሉ። አብሮኝ እንዲህ መከላከያ ውስጥ ያለ ሰው ነው አይደል ወይ ምናምን የሚሉኝ አሉ በመስሪያ ቤት። ግን እኛ ድራማ አይደለም ቀልድም አይደለም።
Edit ኡ ያው
ከ5 ዓመት ወደ 6 ዓመት፣ ከ6 ዓመት ወደ 7 ዓመት እየሄድን ነው እንግዲህ። አብረን ከትምህርት በኋላ ነው የጀመርነው። ከዛ በኋላም ወልደን አሁን ልጆቻችን 4 ዓመት ከ6 ወር ሆኗቸዋል። ይሄን ያህል ጊዜ እንግዲህ አለ። ስለዚህ እውነት ነው።
የመጀመሪያ ትውውቃችን ትምህርት ቤት ውስጥ ነበር። እዚያ በምማር ሰዓት እንዳየኋት ነበር የወደድኳት። ከዛ ሄጄ አናገርኳት ምናምን። በጀለስ ነው መጀመሪያ በጓደኛዬ ስልኳን ሌላ ሰው ጋር የሚደውል አስመስሎ ወደ እኔ ጋር እንዲደውል ነበር ያደረኩት። ከዛ እኔ ስልኳን save አደረኩት ማለት ነው። ከዛ በ message ምናምን ማውራት ጀመርኩኝ። በቃ በዛ አሰማመጥኳት። ይኸው አንድ ላይ ነው የምንኖረው። መንታ ልጆች አሉ። አሁን ወደ 5 ዓመት እየተጠጉ ነው። ወንድና ሴት መንታ ልጆች አሉ።
አዎ ነበር። አዎ ማለት እኔ እዛ አካባቢ ማለት እሱን ብዙ ሰው የሚያውቀው ምናልባት እንግዲህ የነበረበት ሰፈር ምናምን እና እንደዚህ በቃ እንደ ዱርዬ ምናምን ይቆጥሩ ስለነበር እኔ ቤት በጣም እከለከል ነበር እሱ ጋርም እንዳልሄድ። እና ማዘር ደግሞ ምንም አትፈልገውም ማለት ከእሱ ጋር እንድሆን አትፈልግም። ከዛ እኔ ደግሞ በቃ ስለምወደው እምቢ ብዬ ነው በራሴ ፍላጎት ነው የሄድኩት። እስከምወልድ ድረስም ቤተሰብ አልተቀበለም። ከወለድኩ በኋላ ነው ቤተሰብ እንደማንለያይ ሲያውቁ የተቀበለኝ እንጂ ከአክስቶቼ ውጪ ማዘር እስከምወልድ ድረስ በአይን እንኳን ተያይተን አናውቅም። በሱ ምክንያት ማለት ነው። ከወለድኩ በኋላ ነው የመጣችው። ከአክስቶቼ ጋር ብቻ ነው። አዎ ይዤዋለሁ። ከባድ ነው ግን ያው ማለት በሰአቱ ተናድጃለሁ። እንግዲህ ከንዴትም ያው ንዴት ንዴት ስለሚባል እንጂ ከዛም በላይ ሆኛለሁ። ከዛ ግን በቃ ጥዬ ወጣሁ። መጀመሪያ ያደረኩት ነገር ጥሎ መውጣት ነው። ከዛ በኋላ ደግሞ ያው እንግዲህ እሱ በእምነት በኩል ነው የተፈታው ማለት ለመመለስ የሞከርነው በእምነት ነው በሃይማኖታችን በኩል። እሱ በዛ በኩል መጣ በቃ በዛ ተመለስን እንጂ መጀመሪያ በጣም ከባድ ነው የሚሰማው ስሜት በጣም የሚያስጠላ ስሜት ነው የተሰማኝ መጀመሪያ ላይ ማለት ነው። እና ቆይተናል ትንሽ ራሱ ለመታረቅ ቆይተናል። ከዛ ግን ያው በእምነት መጣ ታረቅን።
ያው በዛ ሰዓት አተራማሽ ስለሆንኩ ከብዙ ቺኮች ጋር አወራ ስለነበረ በቃ ያ ስህተት ተፈጠረ እንደ አጋጣሚ። ከሁለትም በላይ ሊሆን ይችላል። ያው በዛ ሰዓት ከሁለት ሁለት ብቻ አልነበሩም፣ ከዛ በላይ ነበሩ። ከብዙ ሴቶች ጋር ስለማወራ ብዙ ጓደኞች ነበሩኝ። እነሱም እንደዛ ነበር የሚያስቡት እንደ ፍቅረኛ በዛ ሰዓት ማለት ነው። እና እጅ ከፍንጅ ይዛኛለች እውነቷን ነው ሳረግ እዛው እጅ እና ያው ስለምታፈቅረኝ ነው መሰለኝ ይቅርታ አድርጋልኛለች። ይቅርታዬን ተቀብላለች። አልተሰማኝም። በዛ ሰዓት ያው ከነዛም ጋር ከእሷ ጋር እንደማሳልፈው ነገር አሳልፍ ስለነበረ በዛ አልተሰማኝም ነበር። አሁን አሁን ነው የጸጸተኝ እንጂ በዛ ሰዓት አልተጸጸትኩም። እነሱ ነበር የተነጋገሩት። እኔ ራሱ ከመሃል ወጥቼ ነው። ሁለቱንም ማረጋጋት ላይ ነበርኩኝ። እንደዛ አልነበረም። መጀመሪያ እሷ ጋር ነበር የጀመርኩት። ከእሷ አቆምኩኝ በቃ። እና ሲሆነ ጢባር ጢባር ሲላት አቁሜ ወደ እሷ ስመጣ ነው እሷ እንደ አዲስ ደግሞ ቅናት መሰለኝ እልህ ተያይዘ ይመስለኛል።
እንጃ ማለት እኔ አላውቅም። እንግዲህ እሷ cheat ተደርጎብኛል ብላ አታስብም በእርግጠኝነት ማለት ነው። ምክንያቱም በዛ ሰዓት ሙሉ ለሙሉ ከእሷ ጋር ያለው ነገር እንደቆመ እኔም እሷም እሱም የምናውቀው ነገር ነው፣ ማንም የሚያውቀው ማለት ነው። ግን cheat ተደረገብኝ ማለት የምችለው እኔ ነኝ። ምክንያቱም በዛ ሰዓት ከእሷ ጋር በቃ አቁሟል። እሷም የራሷን ህይወት ነው፣ እሱም የራሱን ህይወት ነው እንትን እያለ የነበረው። እና እሱ ከነበረው ባህሪ እየተሻሻለ ሲመጣ፣ ምናልባት ከእኔ በፊት ሴቶችን ከብዙ ሴቶች ጋር ይሆን ነበረ። እሷም እያለች ታውቃለች ከተለያዩ ሴቶች ጋር እንደሚሆን ማለት ነው። እና ከእኔ ጋር ከመጣ በኋላ ደግሞ ያ ነገር እየቀረ ሲመጣ እንደተሻሻለ ስታውቅ ነው እሷ ተመልሳ ወደ እሱ የመጣችው። ስለዚህ እሷ cheat ተደረገብኝ ብላ አታስብም። በቃ እርግጠኛ ነኝ በዚህ።
እምቢ ብላኛለች። እኔ ግን ድጋሚ መንታ መውለድ እፈልጋለሁ። እስከ 12 እስኪደርሱ ብወልድ ደስ ይለኛል። እና እሱን ነገር እንድታስብበት ነው። በጣም ገግማብኛለች። ያው እምቢ ካለችኝ ከሌላ መውለዴ ስለማይቀር ልጅ በጣም ስለምወድ እንድትወልድልኝ ነው የምፈልገው። የምሰራው ያው አንበሳ ባስ ላይ ትኬተር ነኝ። የመንግስት ወያላ ነኝ። እዛ ላይ ነው የምሰራው። በሱ ነው የማስተዳደረው። በጣም ስታናድደኝ እላፊ ከሆነ ወይ ልሰነዝርባት እችላለሁ። እና ደግሞ በርበሬ በር ዘግቼ አጥናታለሁ ልጆቹን አስወጥቼ በጣም እላፊ ካስቸገረችኝ በዛ ነው ስርዓት ማስይዛት። አዎ አውቃለሁ። እኔ እንትን ስለምለው እሷ ፌስቡክ ብዙም አትጠቀምም። እኔ ነኝ የምፖስትላት። በእሷ ስም account ከፍቼ እኔ ራሴ ነኝ የምፖስትላት። እና አንዳንድ message ይገባ አንዳንዴ ትጠቀምበታለች እና ሲልኩ እሷ የምታወራ የሆነ የምታጠፋ ነው የሚመስለኝ፣ እያወራች እያጠፋች ምናምን የሚያስመስል message ነው የሚልኩት። እና በዛ በጣም ስለምናደድ ያው ያስቀየምኳትም ቀን አለ። የሆነ ስልክ እስከ መስበር ምናምን ደርስ ስልኳን እስከ መስበር ማለት ነው። ከዛ በኋላ ግን ፌስቡክ አትጠቀምም፣ አግጃታለሁ።
እንግዲህ ማለት እኔ ለመጣላት በቂ ምክንያቶችን አልፌያለሁ። እውነት ለመናገር ግን አሁን ላይ በልጆቼ ከመጣ አልፋታውም። በእነሱ ብቻ ከመጣ የመጨረሻ ፀብ የምንጣላው በልጆቼ በኩል ብቻ ነው። እንዲናገራቸውም እንዲመታቸውም አልፈልግም።
በገዛ ልጆች
ማለት እንግዲህ አላውቅም። እውነት ለመናገር አንዳንዴ ሆነሽ ቦታው ላይ ሆኜ ሳየውና ውጪ ሆኖ ለሚያየው ሰው በጣም ይለያያል። እናት ስትሆኚ ምናልባት መምታት በጣም ሊከብድሽም ይችላል። ትመቻለሽ መቅጣት ካለብሽ፣ ግን ያው እንደ አባት ጨካኝ ልትሆኚ አትችይም፣ እንደኔ ማለት ነው። እና እሱ ማለት የሚመታበትንም ቦታ አያውቀውም፣ የሚቀጣበትንም ምክንያት አያውቀውም። ያው እኔ ደግሞ እሱን አልፈልግም እና በልጆቼ ከመጣ የማይፋታ ፀብ የምንጣላ ይመስለኛል። መጥፎ ባህሪ፣ በጣም መጥፎ ባህሪ አለው። ማለት እንግዲህ መጥፎ ባህሪ የመጀመሪያው ቅናት፣ ቅናት በጣም ይቀናል። ማለት ሰው አንዳንዴ ለመቅናት ምክንያት ቢኖር ደስ ይላል። ሁለት በወንድም አይደለም የሚቀናው፣ በሴት ጓደኞች ይቀናል። ጭራሽ የሴት ጓደኛ በቃ ጓደኛ የሚባል እንዲይዝ አይፈልግም። የሴትም የወንድም መንገድ ላይም ራሱ ሰው እንዲያወራኝ እንዲያየኝ አይፈልግም። በጣም ቅናት አለው። ሁለት ጨቅጫቃ ነው። በጣም ነው የሚጨቃጨቀው። እና ከጭቅጭቁ በኋላ የሆነ ለእሱ እንግዲህ የፍቅር መገለጫ ሊሆን ይችላል፣ አላውቅም ምናልባት እንግዲህ እና ጨቅጫቃ ነው። በጣም ደግሞ የሚያስጠላው ስግብግብ ነው። ስግብግብ ነው ማለት ገንዘብ ላይ በጣም ቋጣሪ ነው ብንለው ይሻላል።
አላወጣም።
አያወጣም።
እኔም አይመቸኝም።
አዎ ቅናት ትምህርት ቤት እንግዲህ በጣም የቀናበት ብዬ ማለት ለማስቀናት እድል አልፈጥርም። ከልጆቼ ጋር ነው ብዙ ጊዜ የማሳልፈው ወይ ስራ ላይ። እና የሆነ ጊዜ ትምህርት ቤት ላይ ጉዞ ተዘጋጀና ሄድኩኝ። ከዛ በቃ የመጨረሻ እንግዲህ ጉዞ ላይ እኔ ወንድ ካለ አልሄድም አልኳቸው ጉዞ የሚያዘጋጁ ሰዎች ላይ፣ ምክንያቱም ባህሪውን ስለማውቅ ማለት ነው። እና ደግሞ ችግሩ የእሱ ቅናቱን እኔ ላይ አይደለም፣ እዛ አብሮኝ ያገኘው ሰው ላይ ነው በጉልበትም በምንም የሚወጣው፣ እና እሱን ስለማውቅ ወንድ ካለ አልሄድም ምናምን ስላቸው ሴቶች ብቻ ነበሩ የተዘጋጀው። ከዛ በጣም የቅናቱን ጥግ ሊያሳየኝ ጓደኛውን ጠባቂ አድርጎ ናዝሬት ድረስ ላከው፣ የእሱን ጓደኛ ማለት ነው። እና እዛ ሄደ እንግዲህ ሰው ሲያያት ደውልልኝ፣ ሲያወራት ደውልልኝ ተባለ ልጁ። እሱ ቀን ሙሉ ሲደውል ዋለ። በቃ እኔ ለሄድኩት ለመዝናናት ሳይሆን ለመጉላላት ነው ስለምናገር ቀን ሙሉ ሲደውልብኝ ነው ያለ ያለ እረፍት። ከዛም በቃ በጓደኛው ቀን በኋላ ላይ እዛ በመምጣቱ እና ስንመጣ የመጀመሪያ ጥያቄው እሱ ጋር አብረሽ ተቀምጠሻል ወይ ነበር ያለኝ እንደመጣሁ። ከዛ እሱ ማታ ነው የመጣነው። ማታ ሄዶ ልጁን ከቤቱ አስጠርቶ ጠየቀው። ምንም እንዳላደረኩ ምናምን ነገረው። እና ያ ቅናት በጣም ለብዙ ጊዜ አብሮት ነበር፣ ያቺ ቀን ቅናት ማለት ነው። ማለት የሆነ ነገር እንኳን ሲናደድ እዛም እንደተፈጠረ እኮ አላውቅም፣ እሱን ደብቅልኝ ብለሽ ቢሆንስ ምናምን ይላል። እና በጣም ይቀናል። ቅናተኛ ነው።
ያው ቆንጅዬ ስለሆነች። በዚህ አጋጣሚ በእሷ ምክንያት የመታነው ልጅ ነበር። ዝም ብሎ አንድ ትምህርት ቤት ስለሚማሩ የሆነ መቀራረብ ምናምን አለ። እኔ ደግሞ እሷን የቀረበ ሰው በነጋታው በቃ ወይ ትምህርት ቤት አይማርም ወይ ይመታል። እና በዚህ አጋጣሚ በጅራፍ የመታነውን ልጅ ስሙን እንኳን ረስቼዋለሁ፣ ይቅርታ ማለት እፈልጋለሁ። በጣም መተነው ነበር። ትምህርት ቤት እስከማቋረጥ ሁሉ ይደርሳሉ። እኛ አካባቢ ቄራ ላይ አይማሩም። ከእሷ ጋር ካዩዋቸው በነጋታው በቃ ትምህርት አይገቡም። እራሱ ፈርተው ለመሸሽም ይሞክራሉ። ወይ እሷ ትደብቅ ይሆናል፣ እሷ ስለማታውቅ ትቀርባቸው ይሆናል እንጂ ከእሷ ጋር ከቀረቡ በነጋታው ስለሚመቱ እንደዚህ የሆነ ቅናት በቃ ቆንጅዬ ስለሆነች ነው። ግቢ ውስጥም እሷ ብቻ ነበረች ቆንጅዬ ብዬ የማስበው።
ለሱ ያለኝ ፍቅር ማለት አንድ ሰው እኔ እንግዲህ መውደድ ባለብኝ ልክ ወድጄዋለሁ። ሚስት መሆን አለብኝ ብዬ በማስበው ልክ ሚስት ሆኜለታለሁ። እሱ ደግሞ መስጠት ባለበት ልክ ለኔ አባት ሆኖ ልጅ ሰጥቶኛል። ባል ሆኖ ደግሞ እንደ ባል አብሮኝ አለ። በቃ ከዚህ በላይ እሱ ለኔ እኔ ለእሱ ልሰጠው የምችለው ነገር በቃ አንድ ፍቅር ነው። እሱ ደግሞ በጣም ነው የምወደው፣ በጣም ነው የማፈቅረው። ከእሱ ውጪ የሆነ ለመናገር ምንም ነገር አይቼም አላውቅም። ማለት እኛን ያገናኘን ገንዘብ አይደለም። ምንም ነገር ሳይኖረን ነው የተገናኘነው። በቃ በፍቅር ነው የተገናኘነው። ለሱ ጠብቄ የመጣሁት ፍቅር ነው፣ ያገኘሁትም ፍቅር ነው። አሁንም አብሮ ያስቀመጠን ነገር ፍቅር ነው። ስለዚህ ለሱ በቃ ከምንም በላይ በቃ ለኔ ምርጥ ሰው ነው። ስለዚህ በጣም ነው የምወደው።
እኔም ደግሞ ማልፋታት ያው ከነ ድንግልናዋ ስላገኘ በቃ እንደዛ መፋታትም አይመስለኝም። እኔ እስከዛሬ ከብዙ ቺኮች ጋር ወጥቻለሁ፣ ግን ድንግል አግኝቼ አላውቅም። የመጀመሪያው ድንግል እሷ ነች። ያው ድንግል ነኝ እያሉ ወገቤ ተቆርጧል ብዙ ጊዜ፣ ግን ድንግል አልነበሩም። እሷ ግን ድንግል ስለሆነች በቃ ለእሷ ክብር አለ። መቼም መፈታትም አይመስለኝም። ያው እንዴት ልግለጽልሽ? ፍቅሬን ያው በቃላት መግለጽ አልችልም። በቃ ለእሷ በቃ ምን ልበልሽ፣ አቶሚክ ቦምብ ራሱ የማይነዳ ፍቅር ነው ያለኝ። በጣም ነው የማፈቅርሽ፣ የልጆቼ እናት፣ አፈቅርሻለሁ፣ እወድሻለሁ ማለት ነው። በጣም እኔ ደስተኛ ነኝ።
እኔም ደስተኛ ነኝ። ስጦታ መስጠት አይወድም አይወድም እና ምናልባት እንግዲህ በቅርብ አመት፣ ቅርብ አይባልም ቆይቷል፣ ግን ልብስ ገዝቶልኛል፣ ስጦታ ሰጥቶኛል እንጂ ስጦታ አይወድም። የልደት ቀን አያስታውስም።
የኔንም የማንንም ማለት ነው። የእሱንም
የሆነ ጊዜ ግን ጓደኞቼን አማክሬ ምንድነው የሚሰጠው ለቺክ ምናምን ብዬ አማክሬ ቀሚስና ጡት ማስያዣ ገዝቼላት ነበር። እና እሱንም አጥቃጂ ነው።
እኔ አልቀናም፣ የሚያስቀናኝን ነገርም ማየት አልፈልግም። ማለት ለመቅናት ምክንያት አልፈልግም። ባጭሩ አልቀናም።
የሆነ የምጠላባት ባህሪ የሆነ ነገር እንደዚህ አድርግ ስትባል ትገግማለች፣ እሺ አትልም። እየፈለገችም ቢሆን እሺ አትልም። እሱ ባህሪዋን ብቻ ነው የምጠላባት። መጀመሪያ ትግደረደራለች። እኔ ደግሞ ስትግደረደር ደስ አይለኝም። እሱ ባህሪ ያስጠላል። አዎ አውቃለሁ።
በምን ምክንያት?
በሆነ ነገር ተጣልተን መትቻታለሁ አስታውሳለሁ። ግን እሷም አትቻልም፣ ጉልበት አላት። ትያያዘኛለች ምናምን፣ ግን ያው ማሸንፋት እኔ።
አልፈቅድለትም።
እኔ እፈቅድላታለሁ። ሙዷ ከሆነ ከተመቻቸች ምን ችግር አለ? እፈቅድላታለሁ የእሷ ፍላጎት።
ከእኔ በፊት ከሆነ እቀበላለሁ። ከእኔ በኋላ ከሆነ አልቀበልም።
እኔ 12 ብያለሁ። ከዛም በላይ ቢሆን ደስ ይለኛል። ቶሎ ቶሎ በላይ በላይ ብትወልድልኝ ሳታረጅብኝ። መንታ ስለሆነ ደግሞ መንታ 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 ስለማስወልድ ቢያንስ ትንሽ 10 አመት ቢፈጅብን ነው ለ12ቱ። ብዙ ፎቶሾፕ እሰራለሁ እና እዛው ያለ ነው የሚያስመስሉ አብዛኛው ፎቶሾፕ። እና መንገድ ላይ ብዙ ሰዎች ይጠሩኝና የሆነ ጊዜ ከኔይማር ጋር ኳስ ተጫዋች አለ፣ ከእሱ ጋር edit ሰርቼ ለቅቄ ነበር። እና መገናኛ ስራ ቦታ ሆኜ የሆኑ ሁለት ቺኮች ጠርተውኝ አቤላ ምናምን አሉኝ። አቤት ምናምን ስል የኔይማርን ስልክ ስጠኝ ምናምን፣ እሱን ነገር አልረሳውም። እና ከብዙ አርቲስቶች ጋር ምናምን እንደዚህ እሰራለሁ ፎቶሾፕ። ሰላም ተስፋዬን ቡና እያስፈላኋት ልሰራ እችላለሁ፣ ወይ ማራማዊት ተስፋዬ ላይ ተንጠልጥዬ ላይ አዝላኝ ምናምን ብዙ እንትኖችን ስለምሰራ የሆነ ከእሷ ጋር ራሱ አሁን በዛ ምክንያት ፎቶሾፕ ብዙ ስለምሰራ እሷ ራሱ ፎቶሾፕ ምናምን ነው የሚመስላቸው፣ ልጆቹም ፎቶሾፕ ነው የሚመስሏቸው። እና በዚህ አጋጣሚ ያው እሷም ባለቤቴ ነች። ልጆቹም የሆነ ቀን አንድ ቀን ደግሞ እነሱንም ይዣቸው መጥቼ ታያቸዋላችሁ። አልሰጣትም።
ለምን?
ያው ፌስቡክ ላይ ብዙ ሰው መጀናጀን ምናምን ሊኖር ስለሚችል አልሰጣትም።
ምን ትያለሽ?
የኔን ያውቀዋል። ማለት ፌስቡክ የሚከፍተውም እሱ ነው። ማወራቸው ሰዎች ያውቃቸዋል። ቤተሰቦቼን ነው ማውራት የምፈልገው ፌስቡክ ላይ ስገባ ጓደኞቼ እነሱ ማውራት ስፈልግ እገባለሁ። እና ብዙ ጊዜ የመጀመሪያውን ይከፈትና እሱን በጣም ስለሚያውቁት በጣም ብዙ follower ም ይኖረዋል፣ like ምናምን ይኖረዋል መጀመሪያ ላይ። እና እኔ ብዙ ስለማልጠቀም ከሳምንት አንዴም ላልገባ እችላለሁ። በዛ ምክንያት እንትን ይላል፣ ይቀዘቅዛል። እና የዛን ሰዓት እሱ እንዲጠቀምበት አካውንቱን እሰጠዋለሁ የኔን ማለት ነው። ይገባል፣ ያውቀዋል፣ ሲጀመር ይጠቀማል። የእሱን ግን ጠይቄው አላውቅም፣ ማወቅም አልፈልግም። ምክንያቱም የሆነ ነገር ካየው እንደሚደብረኝ አውቀዋለሁ። ስለዚህ ሰው የሚታመነው ለራሱ ነው። እኔ ተቆጣጥሬ እንትን አልለውም። ጠይቄውም አላውቅም፣ ማወቅም አልፈልግም።
ብትጠይቀኝም አልሰጣትም።
ስልኩን ራሱ መንካት አልወድም፣ ነክቼውም አላውቅም።
መድገም ሳይሆን ከዚህ በኋላ እንኳን የምደግመው አይመስለኝም። ጠጥቼ ካልሆነ ድጋሚ ጠጥቼ ከሆነ ነው። እሷም ታውቀዋለች። ከጠጣው አትፋታኝም፣ የትም አልወጣም። በቃ ስጠጣ የማደርገውን አላውቅም።